አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸው ዜናዎችን ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። ለትግራይ ልሂቃን የተላለፈው የጠቅላይ ሚኒስትሩ የጽሁፍ መልእክት ትግራይ ሕዝብ ካለፈው ቁስሉ ሳያገግም አሁን በጦርነት ስጋትና ሽብር ላይ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ለትግራይ ሕዝብ በተለይም ደግሞ ለትግራይ ልሂቃን ብለው ትናንት በትግረኛ ባስተላለፉት መልእክት የትግራይ ልሂቃን ልዩነታቸውን እንዲፈቱ ቀጥሎም ከፌዴራል መንግስት ጋር በህግ አግባብ እንዲነጋገሩ ጥሪ አቅርበዋል። ዝርዝሩን ይዘነዋል። በጋሞ ዞን የ9 ዓመት ታዳጊ አስገድዶ የደፈረ የ60 ዓመት ግለሰብ በእስራት ተቀጣ። በደቡብ ኢትዮጵያ ክልል ጋሞ ዞን የቦረዳ ወረዳ ፍርድ ቤት እንዳስታወቀው ተከሳሽ እሳቱ ዳንጎሬ የተባለ ሲሆን አስገድዶ መድፈር ወንጀል በመፈጸሙ በእስራት ተቀጥቷል። መረጃው ዝርዝር አለው። ከውጭ ዜና በሽብር ጥቃት የ11 ሰዎች ህይወት አለፈ። በስዊድን ኦሬብሮ ከተማ ትምህርት ቤት ላይ በደረሰ የሽብር ጥቃት የ11 ሰዎች ህይወት አለፈ። መረጃው ዝርዝር አለው። በሌላ ዜና አሜሪካ ጋዛን ልትቆጣጠር ነው። ከ10 ቀናት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋዛን እንደ ፍርስራሽ ቦታ ቆጥረው ሁሉንም ነገር ስለማጽዳት ሲናገሩ እነዚህ አስተያየቶች ምን ያህል የታሰቡ እንደነበሩ ግልጽ አልነበረም። ነገር ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ተቀብለው ባነጋገሩበት ወቅት በሰጡት ጋዜጣዊ መግለጫ ላይ ፍልስጤማውያን ቀያቸውን ለቀው እንዲወጡ እንደሚፈልጉ ተናግረዋል። አክለውም ሀገራቸው ዩናይትድ ስቴትስ ጋዛን ጠቅልላ ለመያዝ እንደምትሻ አሳውቀዋል። ዝርዝሩን ይዘነዋል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ በማለት ቻናላችንን like፣ share እና subscribe በማድረግ እንድትከታተሉ አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩ እንውሰዳችሁ። ለትግራይ ልሂቃን የተላለፈው የጠቅላይ ሚኒስትሩ የጽሁፍ መልእክት የትግራይ ህዝብ ካለፈ ቁስሉ ሳያገግም አሁን በጦርነት ስጋት ሽብር ላይ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር ለትግራይ ህዝብ በተለይም ደግሞ ለትግራይ ልሂቃን ብለው ትናንት በትግረኛ ባስተላለፉት መልእክት የትግራይ ልሂቃን ልዩነታቸውን እንዲፈቱ ቀጥሎም ከፌዴራል መንግስት ጋር በህግ አግባብ እንዲነጋገሩ ጥሪ አቅርበዋል። ከረጅም ጊዜ በኋላ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ትናንት በትግረኛ ለትግራይ ህዝብ በተለይም ደግሞ ለትግራይ ልሂቃን ብለው ባስተላለፉት መልእክት በርካታ ነጥቦችን ያካተተ ነው። የትግራይ ህዝብ በታሪክ በኢትዮጵያ የነበረውን ትላልቅ ሚና በዝርዝር የሚጠቅሰው የጠቅላይ ሚኒስትሩ 3 ገጽ ጽሁፍ እንዳለመታደል ሆኖ ግን ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠሙ ቅሬታዎች ምክንያት የትግራይ መሬት የጦርነት ምድር ሆኖ ቆይቷል ብሏል። የትግራይ ህዝብ ካለፈ ቁስሉ ሳያገግም አሁንም በጦርነት ስጋትና ሽብር ላይ መሆኑን ያነሳው የኢትዮጵያ ጠቅላይ ሚኒስትር የጽሁፍ መልእክት ከዚህ እንዴት መውጣት ይገባል ለሚል በስክነት መነጋገር ያሻል ነው ያለው። ከዚህ በተጨማሪም የትግራይ ልሂቃን መካከል መከፋፈል መኖሩን በማንሳት ልሂቃኑ ልዩነታቸውን በመግባባትና የትግራይ ህዝብን አንድነት በሚያረጋግጥ መንገድ ሊፈቱ እንደሚገባ ጠቁመዋል። በመቀጠልም ከፌዴራል መንግስትና ሌሎች ኃይሎች ጋር ልዩነት ያላቸው በዲሞክራሲያዊና ህገ መንግስታዊ መንገድ ለመፍታት ዝግጁ ሁኑ ሲልም ለትግራይ ልሂቃን ጥሪ አቅርበዋል። ይህ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መልእክት በተለያዩ ትግራይ ክልሎች በርካቶች ዘንድ የመወያያ አጀንዳ ሆኗል። ጉዳዩን አንዳንዶች በአዎንታ ሲያነሱት፣ ሌሎች ደግሞ ስጋት የሚፈጥር ብለውታል። አስተያየታቸውን ለዶይቼ ቬለ የሰጡት ፖለቲከኛ አቶ ዮሴፍ በርሄ የጠቅላይ ሚኒስትሩ መልእክት ከጦርነት በፊት ከነበረው ጋር ያመሳስሉታል ሲሉ ሀሳባቸውን ገልጸዋል። በጋሞ ዞን የ9 ዓመት ታዳጊ አስገድዶ የደፈረው የ60 ዓመት ግለሰብ በእስራት ተቀጣ። በደቡብ ኢትዮጵያ ክልል ጋሞ ዞን የቦረዳ ወረዳ ፍርድ ቤት እንዳስታወቀው ተከሳሽ እሳቱ ዳንጎሬ የተባለ ሲሆን ያስገድዶ መድፈር ወንጀል በመፈጸሙ በእስራት ተቀጥቷል። ይህ ግለሰብ የ60 ዓመት ሰው ሲሆን ጥር 5 ቀን 2017 ዓ.ም ከቀኑ 9 ሰዓት ገደማ የግል ተበዳይ የ9 ዓመት ህፃን የሆነችውን ታዳጊ በጎች እየጠበቀች ባለችበት ሸንኮራ እንቺ በማለት አታሏት ወደ ራሱ እንድትቀርብ በማድረግ አስገድዶ መድፈር ወንጀል መፈጸሙ ተገልጿል። የቦረዳ ወረዳ ፖሊስ ግለሰቡ ወንጀሉን ስለመፈጸሙ አቤቱታ ከቀረበበት ጊዜ ጀምሮ ተጠርጣሪውን በቁጥጥር ስር በማዋል የሰውና የሐኪም ማስረጃ በማሰባሰብ ምርመራውን አጣርቶ ለአቃቢ ሕግ ያቀርባል። አቃቢ ሕግም ከፖሊስ የደረሰውን የምርመራ መዝገብ መነሻ በማድረግ ለወረዳው ፍርድ ቤት ክስ ያቀርባል። ክሱን ሲመለከት የቆየው የወረዳው ፍርድ ቤት ማክሰኞ ጥር 27 ቀን 2017 ዓ.ም በዋለው አንደኛ ወንጀል ችሎት ተከሳሽ እሳቱ ዳንጎረ በ16 ዓመት ጽኑ እስራት እንዲቀጣ መወሰኑን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክቶሬት ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ወደ ውጭ ዜና ስናልፍ በሽብር ጥቃት የ11 ሰዎች ሕይወት አለፈ። በስዊድን ኦሬብሮ ከተማ ትምህርት ቤት ላይ በደረሰ የሽብር ጥቃት የ11 ሰዎች ሕይወት አለፈ። ጥቃቱ የተፈጸመው አንድ መሳሪያ የታጠቀ ግለሰብ በኦሬብሮ የአዋቂዎች ትምህርት ቤት በመግባት በከፈተው ተኩስ መሆኑን የከተማዋ ፖሊስ አስታውቋል። የኦሬብሮ ከተማ ፖሊስ አዛዥ ሮቤርቶ ኢድ ፎረስት የጥቃቱ አድራሽ ዋነኛ ዓላማው እስካሁን በግልጽ አለመታወቁን ጠቁመው ወንጀለኛውን በጸጥታ አካላት በተወሰደበት እርምጃ ሕይወቱ ማለፉን አረጋግጠዋል።
በጥቃቱ ከሟቾች በተጨማሪ የተጎዱ ሰዎች ስለመኖራቸው አለመታወቁን የጠቆሙት የከተማዋ ፖሊስ አዛዥ የሽብር ጥቃቱን በተመለከተ ተጨማሪ ምርመራዎች እንደሚያደርጉ ተናግረዋል። ጥቃቱ የተፈጸመው ከዋና ከተማዋ ስቶክሆልም በ200 ኪሎ ሜትር ርቀት ላይ በሚገኝ ኦሬብሮ ከተማ መደበኛ ትምህርትን ማጠናቀቅ ያልቻሉ አዋቂ ሰዎች ትምህርት በሚከታተሉበት ትምህርት ቤት መሆኑ ተመላክቷል። የስዊድን ጠቅላይ ሚኒስትር ኡልፍ ክሪስቴርሶ በጥቃቱ እጅግ ማዘናቸውን ገልጸው ለተጎጂ ቤተሰቦች መጽናናትን ተመኝተዋል ሲል ሮይተርስ ዘግቧል። ትራምፕ በጋዛ የሚገኙ ፍልስጤማውያን ወደ ሌላ ቦታ እንዲሰፍሩ እንደሚፈልጉ ተናገሩ። ከ10 ቀናት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋዛን እንደ ፍርስራሽ ቦታ ቆጥረው ሁሉንም ነገር ስለማጽዳት ሲናገሩ እነዚህን አስተያየቶች ምን ያህል የታሰቡ እንደነበሩ ግልጽ አልነበረም። ነገር ግን የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ተቀብለው ባነጋገሩበት ወቅት በሰጡት ጋዜጣዊ መግለጫ ላይ ፍልስጤማውያን ቀያቸውን ለቀው እንዲወጡ እንደሚፈልጉ ተናግረዋል። አክለውም ሀገራቸው ዩናይትድ ስቴትስ ጋዛን ጠቅልላ ለመያዝ እንደምትሻ አሳውቀዋል። ትራምፕ ጋዛን ከቦምብ በማጽዳትና ምጣኔ ሀብቷን በማሳደግ የፍልስጤም አስተዳደርን በመካከለኛው ምስራቅ ልዩ ስፍራ እንደሚያደርጓት ተናግረዋል። ፕሬዚዳንቱ ጋዛ እስክትገነባ ድረስ ፍልስጤማውያን ከጋዛ ውጭ ባሉ የመካከለኛው ምስራቅ ሀገራት እንዲሰፍሩ ሀሳብ አቅርበዋል። አንዳንድ ሀገራት ይህን የትራምፕ ሀሳብ እንደማይቀበሉ ማሳወቃቸው አይዘነጋም። በሁለተኛው የትራምፕ የስልጣን ዘመን አሜሪካን የጎበኙ የመጀመሪያው መሪ የሆኑት ቤንያሚን ኔታንያሁ የትራምፕ እቅድ ትኩረት ሊሰጠው የሚገባ እንደሆነ ተናግረዋል። ነገር ግን ይህ አስተያየት በዓለም አቀፍ ሕግ ፊት ቅቡልነት የለውም። የትራምፕ አስተያየት ለተራ ፍልስጤማውያን ከሚኖረው መልእክት ባለፈ በጣም ወሳኝ በሆነ ወቅት ላይ በተደረገ የተኩስ አቁምና የታጋቾች ማስለቀቅ ሂደት ላይ ከፍተኛ ተጽዕኖ ይኖረዋል። ትራምፕና ባለስልጣኖቻቸው ፍልስጤማውያንን በቋሚነት ከጋዛ ለቀው ሌላ ቦታ እንዲሰፍሩ ያቀረቡት ጥሪ እንደ በጎ ይመለከቱታል። ለዚህም የሚያቀርቡት ምክንያት ጋዛ ፈራርሳለች የሚል ነው። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።